በዚህ ተሽከርካሪ 360 ዲግሪ ምንም አይነት እንቅስቃሴ አያመልጠውም። ሁሉንም በቁጥጥሩ ስር ያለ። ማይክሮፎን ደግሞ እንግዲህ መኪናው እንደ ጆሮ የሚጠቀምበት ነው። የፖሊስ መኪና ድምፅን ለይቶ መንገድ መልቀቅ ካለበት ይለቃል። በጣም አስገራሚው ነገር ለ16 ሰዓት continuously መስራት ትችላለች። በዛሬ ቪዲዮአችን ስለ ሮቦት ታክሲ ነው የምናወራው፣ ወይም robo taxi። Robo taxi እንግዲህ የዓለምን የ transportation system የሚቀይር፣ ወደፊት እንግዲህ በደንብ ዓለማችን ላይ ልናየው የምንችል አዲስ ቴክኖሎጂ ነው። አዲስ ነው ስንል በተወሰኑ ሀገሮች በደንብ አገልግሎት መስጠት ጀምሯል። በቻይና እንደ ባይዱ አይነት፣ በአሜሪካ ደግሞ እንደ ዌይሞ አይነት በአንዳንድ ከተሞች አገልግሎት መስጠት ጀምሯል። ያ ግን ሙሉ በሙሉ መሪውም ፔዳሉም ሙሉ በሙሉ ያለ ሆኖ ነገር ግን level 5 autonomous ወይም ደግሞ ምንም አይነት የሰው ንክኪ ወይም ደግሞ የሰው እገዛ ሳያስፈልገው ሙሉ በሙሉ አገልግሎት መስጠት የሚችል ማለት ነው። ሰውን ተቀብሎ ከአንድ ቦታ ወደ አንድ ቦታ መውሰድ የሚችል ማለት ነው። በቅርቡ ቴስላ robo taxi ም introduce አድርጓል፣ ወደ ስራ ባይገባም። ዛሬ ግን የምናየው ከዛ ለየት ያለ ከዛሬ 11 ዓመት ጀምሮ በጥናት ላይ ያለ አንድ ድርጅት አለ፣ ዙኤክስ ይባላል። ዙኤክስ እንግዲህ እንዳልኳችሁ ከዛሬ 11 ዓመት ጀምሮ ጥናቱ ሲያካሄድ የነበረ እስካሁን ድረስ ማለት ነው። ምክንያቱም የሰውን safety ለመጠበቅ፣ ፍጹም ከአደጋ የጸዳ transportation service ለመስጠት አሁን ድረስ data እየሰበሰቡና encode እያደረጉ ያለበት ሁኔታ ነው ያለው። በአሜሪካ አሁን ላይ በደንብ ሙከራ እያደረጉ ነው ያሉት። ዙኤክስ robo taxi በአሁኑ ሰዓት አገልግሎት እየሰጠ አይደለም። በእርግጥ ግን በከተሞች ወጥቶ በደንብ እየታዩ ያሉበት ሁኔታ ያለው። 2025 ላይ እንግዲህ ስራ ይጀምራል ተብሎ expect ይደረጋል። ነገር ግን ይሄ መኪና ምንድነው ሙሉ በሙሉ ምንም አይነት መሪ የለውም ወይም ደግሞ ምንም አይነት ፔዳል የለውም። እኔ መጀመሪያ እንዳየሁት የመጣልኝ የሆነ የባቡር ቅርጽ ነው። እቺ መኪና እንበላት ሮቦት የሚገርም ቴክኖሎጂዎችን አካታ የመጣች ታክሲ ነች። ምንም አይነት መሪም ሆነ ፔዳል የላትም። የሹፌር እገዛም አያስፈልጋትም። በኤሌክትሪክ ነው የምትሰራው። እንደውም አሁን መንገድ ላይ ከምናያቸው ወይም ደግሞ ትልልቅ ከሚባሉ መኪኖች በተሻለ አቅም ያላት፣ ስትታይ እንደዚህ አነስ ያለች ብትመስልም ትልቅ የሆነች በኤሌክትሪክ የምትሰራ መኪና ነች ማለት ነው። እስኪ ከውስጣዊ ክፍሉ እንጀምር። እንግዲህ አብዛኛው ነገር ውጭ ላይ ስለሆነ ያለው እስኪ ዛሬ ከውስጥ ወደ ውጭ እንሂድ ማለት ነው። እንግዲህ ወደ ውስጥ ስትገቡ ልክ በሩ ላይ ስትደርሱ የክፈትልኝ ምልክት ስታሳዩት፣ like እንደዚህ አይነት ምልክት ስታሳዩት slide አድርጎ ወደ ጎን ይከፍተዋል ማለት ነው። Slide የሆነበትን ምክንያት አደጋን ለመቀነስ ነው። ወደ ውጭ በር ሲከፈት ምናምን ብዙ ጊዜ ሰው ይመታል ምናምን ተብሎ ስለሚታሰብ አደጋን ከመቀነስ አንጻር ተብሎ ነው በዚህ መልኩ የተሰራው። ከተገባ በኋላ specially ለቤተሰብ በጣም ተመራጭ የሚባል አይነት አሪፍ የመቀመጫ ዲዛይን ነው ያለው። እንደ ድሮ ምንድን ነው የሚባለው በእኛ ሀገር ውይይት ታክሲ የሚባለው አለ አይደል? ፊት ለፊት face to face ቁጭ ብላችሁ የምትሄዱበት እንደዛ አይነት ዲዛይን ነው ያለው። አራት ሰው የመያዝ አቅም አለው። በውስጡ ያካተታቸው ነገሮች ለአራቱም ተሳፋሪዎች አራት wireless charger አለ እዛው ቦርድ ላይ ማለት ነው። ከ armrest ኡ ደግሞ ሁለት C-type USB cable መሰኪያም አለው። ሲቀጥል ደግሞ በጎን በኩል አራት screen ኦች አሉ። ማለትም comfort ኣችሁን፣ ተሳፋሪ comfort ኡን የሚጠብቅበት፣ control የሚያደርግበት ማለት ነው። ሙዚቃ መምረጥ ሊሆን ይችላል። AC system ኡን መቆጣጠር ሊሆን ይችላል። ሙቀት ሲፈልጉ ሙቀት፣ ቅዝቃዜ ሲፈልጉ ቅዝቃዜ በዛ control የምታደርጉበት ማለት ነው ከጎን ያለው screen። ሲቀጥል ደግሞ የመኪና ልክ እንደ ሌሎች መኪና ተሳፋሪ comfort zone ውስጥ ሆኖ እንዲሄድ sunroof ም አለው። በቀን just sunlight የሚያስገባ sunroof አለው። በማታ ደግሞ roof ኡ ማለት ነው ጥቁር roof ላይ ኮከብ የሚመስሉ light ኦች ያሉት just relaxed የሆነ ጉዞ እንድታደርጉ የሚያግዝ አሪፍ የሆነ በጣም ደስ የሚል interior የዚች robo taxi ውስጣዊ ክፍል ማለት ነው። ወደ ውጫዊ ክፍሉ ደግሞ ስንመጣ ይህች መኪና እንግዲህ ከውጭ እንደምትመለከቷት ስትታይ በጣም simple ቀለል ያለ ዲዛይን ያላት ነው የምትመስለው። ፊቷ የት እንደሆነ ኋላዋ የት እንደሆነ አያስታውቅም። እንዳልኳችሁ ወደፊት ስትሄድ ሄደች ነው፣ መመለስ ካለባት መዞር ሳያስፈልጋት ባለችበት ወደ ኋላ ነው የምትመለሰው ማለት ነው። ስለዚህ እሱ ነገር ፊትም ኋላም እንዳይኖራት አድርጓታል። እነሱም bidirectional ብለው ነው የሰሯት። አንድ ለየት የሚያደርጋት ከውጫዊ ክፍሏ ይሄ ነው። እዚህ መኪና ላይ ሹፌር ከሌለ በምን መልኩ ነው፣ ምን አይነት ቴክኖሎጂ ተጠቅሞ ነው ይሄ መኪና የሚንቀሳቀሰው፣ ይሄ ሮቦት የሚንቀሳቀሰው ካልን እንደምታዩት ከውጭ በአራቱም corner ኦች ላይ የተቀመጠ አራት full stack module ኦች አሉ። ይሄ full stack module የመኪናው አይን፣ ጆሮ እንዲሁም ደግሞ ዋና አእምሮ ልንለው እንችላለን። ነገሮችን የሚያይበት መሳሪያ ነው ማለት ነው። እነዛ module ኦች እንግዲህ ብዙ sensor ኦችን የያዙ ናቸው። ከካሜራ ጀምሮ እዚህ module ውስጥ ካሜራ አለ አራቱም ላይ ማለት ነው። LiDAR አለ፣ ራዳር አለ፣ እንዲሁም long wave thermal vision camera አለው። ከዛ በተጨማሪ ማይክሮፎን አለው፣ እንዲሁም app ንም ይጠቀማል ማለት ነው። አንድ ባንድ ለማየት ያክል ካሜራው በሚሽከረከርበት ጊዜ የትራፊክ መብራት light ኦችን ለመለየት ይጠቀምበታል። ያ ማለት አረንጓዴ፣ ቢጫ፣ ቀይ የሚለውን light ኡ የትኛው እንደበራ፣ መቼ መቆም መቼ መሄድ እንዳለበት identify የሚያደርግበት ነው።
ሲቀጥል ደግሞ የእግረኛ መንገዶችን የሚለይበት በ color ማለት ነው። ሌላኛው LiDAR ነው። LiDAR ደግሞ እንግዲህ በሌዘር አማካኝነት laser light እየለቀቀ ማለት ነው በሰከንድ ሚሊዮን point ኦችን በማገጣጠም 3D የሆነ ሞዴል ምን አይነት object እንደሆነ፣ በዙሪያው ምን እንዳለ፣ መኪና ነው፣ ሰው ነው፣ ሌላ object ነው የሚለውን እያለ እየለየ የሚሄድበት identify አድርጎ data input የሚያደርግበት አንዱ መንገድ ነው ማለት ነው LiDAR ማለት። ሌላው ራዳር ነው። ራዳር ደግሞ በአብዛኛው መኪኖች ላይ አለ። ይህም እንዴት ነው? ከሌላ አቅጣጫ እየመጣ ያለ ተሽከርካሪ ሊሆን ይችላል፣ ሰው ሊሆን ይችላል፣ ወይም ሌላ object በምን ያህል ፍጥነት እየመጣ እንዳለ እንዲሁም ርቀቱ ምን ያህል እንደሆነ፣ ቅርበቱ ምን ያህል እንደሆነ identify አድርጎ information ለ data center ኡ የሚሰጥበት አንደኛው sense የሚያደርግበት መንገድ ነው ማለት ነው። ሌላኛው long wave thermal vision camera ነው። ይህ ደግሞ በጣም ትንሽ latest የሆነ ቴክኖሎጂ ነው እዚህ ላይ የተጠቀሙት። በማታ ሊሆን ይችላል፣ በቀን ሊሆን ይችላል። የሆነ ነገር በጣም ተጠግቶ የዛን object ይሄ object ሰው ነው፣ ይሄ object መኪና ነው፣ ይሄ object እንስሳ ነው የሚለውን ለመለየት temperature ኡ ነው የሚለካው። በመጠጋት temperature ኡን ለክቶ ለ data center ኡ ይልካል። Then decision decide ያደርጋል። ሌላኛው ነገር ማይክሮፎን እዚህ መኪና ላይ። ማይክሮፎን ደግሞ እንግዲህ መኪናው እንደ ጆሮ የሚጠቀምበት ነው። Like እንደ የአምቡላንስ ድምፅ በሚሰማበት ጊዜ፣ የእሳት አደጋ ሊሆን ይችላል፣ የፖሊስ መኪና ድምፅ ሊሆን ይችላል። በዚህ ሰዓት ድምፆችን ለይቶ information ይሰጣል። Then መንገድ መልቀቅ ካለበት ይለቃል፣ ማሳለፍ ካለበት ያሳልፋል፣ ወይም ደግሞ ፈጥኖ መሄድ ካለበት ፈጥኖ ይሄዳል ማለት ነው። እነዚህን ሁሉ information collect ካደረገ በኋላ ውሳኔ የሚወስነው ማለት ነው። መኪናው የሚሄድበት ፍጥነቱንም ሊሆን ይችላል፣ አቅጣጫውንም ሊሆን ይችላል፣ የሚወስነው በእነዚህ information ኖች አማካኝነት ነው ማለት ነው። ስለዚህ ይሄ full stack module አራቱም አቅጣጫ ነው እንዳልኳችሁ ያለው። ስለዚህ በዚህ ተሽከርካሪ 360 ዲግሪ ምንም አይነት እንቅስቃሴ አያመልጠውም። ሁሉንም በቁጥጥሩ ስር ያደርጋል፣ then decide ያደርጋል። በጣም ከሰው በተሻለ እንግዲህ የሰው ልጅ ሊያይ የሚችለው ማለት simultaneously በአንድ ጊዜ ማድረግ አይችልም። በፊት ለፊት መስታወቱ ወደፊት እያየ ከሆነ በዛው ልክ ወዲያው ስፖኪ ሊያይ ይችላል፣ ወይም ደግሞ የግንባር መስታወቱን ሊያይ ይችላል። ስለዚህ ይሄኛው ግን አራቱንም በአንድ ጊዜ ስለሆነ የሚሰራው ምንም አይነት point ኦች አያመልጡትም። ስለዚህ አደጋ ሊከሰት ቢሆን ወይ የሆነ ነገር እየተፈጠረ ቢሆን ከዛ አደጋ ይጠብቃል ማለት ነው። ይሄ ማለት እንግዲህ ምንም ቢሆን የሰው ልጅም ቢሆን እየሰራው ያለው ግን ከአንድ ተሽከርካሪ የተሻለ safety ን የመጠበቅ አቅም አለው እያሉን ነው እንግዲህ የዙኤክስ አምራች ድርጅቱ ማለት ነው። ሌላው ነገር ያው እንዴት ነው ከሰው የሚሻለው የሚለውን ነገር ምናልባት የሰው ልጅ የሆነ active ሆኖ የሚያሽከረክርበት የሆነ የተገደበ ሰዓት አለን። ማለት ለምሳሌ ለ4 ሰዓት ካሽከረከረ በኋላ ማረፍ አለበት ምናምን ይላል እንደዚህ ህጉ ማለት ነው። ስለዚህ ይሄ ግን ያለምንም ማቋረጥ ረጅም ሰዓት system failure እስካልገጠመው ድረስ መስራት እስከሚችለው ሰዓት በሙሉ አቅሙ ነው perform የሚያደርገው። ስለዚህ ምናልባት መፍዘዝ ሊሆን ይችላል፣ ድካም ስሜት ምናምን ስለማይሰማው አደጋን የመቀነስ አቅሙ በጣም ከፍተኛ ነው ማለት ሊያስችለን ይችላል ማለት ነው። እንግዲህ full stack module ኦች ምናልባት በተለያየ even መሪና ፔዳል ባለው መኪና ላይ ተገጥመውም እናያቸዋለን። ያ ማለት ዋናው ነው ብያቸዋለሁ። እንግዲህ ለዚህ መኪና መሽከርከር እነዚህ አራቱ module ኦች ናቸው። ይህም ማለት ደግሞ እንግዲህ ራሱ ዙኤክስ company ው ቶዮታ ሃይላንደር ላይ ገጥሞት ራሱን በ full level ሲያሽከረክር ያየንበት ሁኔታ አለ፣ እንግዲህ በሙከራ ጊዜ ማለት ነው። So ዋናውን ጨዋታ የሚጫወተው full stack module ያልኳችሁ ይሄ ትልቅ መሳሪያ ነው ማለት ነው። ዋናውና የዚችን መኪና ወይም የዚችን robo taxi አቅም ምን ያህል ነው? ምን ያህልስ ትሄዳለች? የባትሪ አቅሙስ ምን ያህል ነው የሚለውን እስኪ ለማየት እንሞክር። እንግዲህ የዚች መኪና battery pack እንደምታዩት ሳይሆን በጣም ከትልልቅ መኪኖች ራሱ የተሻለ የባትሪ አቅም ያላት መኪና ናት። የዚች መኪና አቅም እንግዲህ 133 kilowatt hour battery pack ነው ያላት። ያ ማለት እንግዲህ imagine አንድ ቮልክስዋገን ID.7 መኪና ምናልባት በአሁኑ ሰዓት የተሻለ ረጅም range የመሄድ አቅም ያለው፣ ማለትም በአንድ full charge እስከ 700 ኪሎ ሜትር ድረስ የመሄድ አቅም አለው የሚባለው እሱ ነው። ከእሱ ጋር ለማነጻጸር ብንሞክር የዚህ ID.7 መኪና የባትሪ pack 86 kilowatt hour ነው። ማለት እንግዲህ imagine የዚህኛው 133 kilowatt hour ነው። በጣም ትልቅ difference ነው ያለው። ስለዚህ በጣም ትልቅ የሆነ የባትሪ pack ነው ያለው ይሄ መኪና። ሌላው የዚህ መኪና በጣም አስገራሚው ነገር ለ16 ሰዓት continuously መስራት ትችላለች ያለ ምንም እረፍት ማለት ነው። ከዛ ሲቀጥል ነገር ያየሁባት four wheel steering system ነው ያለው። Four wheel steering system ማለት አራቱም ጎማዎቿ ለየብቻ መታዘዝ ይችላሉ። መዞር ቢያስፈልጋት በጣም አጭር በሆነ radius መታጠፍ ትችላለች ይች መኪና፣ ምክንያቱም አራቱም ጎማዎቿ ለየብቻ መታዘዝ ስለሚችሉ ማለት ነው። አንድ ለየት ብሎ ያገኘሁት ነገር እሱ ነው። ሌላኛው ሮቦት ሆኖ በጣም ቀስ ብሎ እንደሚሄድ ምናምን ነው expect የሚደረገው። ነገር ግን የዚች መኪና 120 21 ኪሎ ሜትር በሰዓት መፍጠን ትችላለች ወይም ደግሞ መሮጥ ትችላለች ማለት ነው። የዚህ መኪና ከ safety አንጻርስ እንዴት ነው? ታምኖ ይገባል፣ ሰውስ አምኖ ይገባል ወይ የሚለውም እንግዲህ ለማየት በእርግጥ የሰው ልጅ ደህንነቱ ከተጠበቀ ምንም አይነት ነገር ለመጠቀም ዝግጁ ነው።
ማለት ዓለም ላይ የሚያስፈራው ነገር ቢኖር መቼስ ሞት ነው እና ከአደጋ ነፃ ከሆነ ማንም ሰው ለመጠቀም ዝግጁ ነው። ይህ መኪና ከ safety አንጻር ያካተታቸው ነገር ምንድን ነው? Just seat belt ን እንዲሁም airbag ን ጨምሮ ከ100 በላይ የሚሆኑ አዳዲስ የ safety feature ኦችን አካተዋል እዚህ መኪና ላይ። ማለት አንዱ system fail ቢያደርግ ወዲያውኑ የመተካካት ነገር ስላለ ወይም ደግሞ ሌላ አማራጮች ስላሉት፣ አሁን እንዳልኳችሁ ምናልባት ከአራቱ system ላይ full stack module ካልኳችሁ አንዱ fail ቢያደርግ በሶስቱ አማካኝነት በጣም የተወሰነ ነው area ነው cover ሊያደርግ የሚችለው። So ይህንን ነገር control አድርጎ መድረስ ወዳለበት ቦታ ይደርሳል ማለት ነው፣ maintain እስከሚደረግ ድረስ። ብዙ safety ዎች ስላሉት አንዱ fail ቢያደርግ አንዱ፣ አንዱ fail ቢያደርግ በአንዱ system እየተተካካ የሰው ልጅ ደህንነቱ ሳይጎዳ የፈለገበት ቦታ ያደርሳል ማለት ነው። Still እነሱ safety ላይ እየሰሩ ነው። አሁንም ጥናት ማድረጋቸውን አላቆሙም። Information አሁንም እየሰበሰቡ ወደ perfectness ለማድረግ በጣም እየጣሩ ነው። ሌላኛው የዚህ መኪና airbag ሲፈነዳ እንዴት ሊሆን ይችላል ብላችሁ አስባችሁ ከሆነ በዚህ መልኩ ነው። ከ normal መኪኖችን በተሻለ በደንብ safety ው በ airbag ኡ እንኳን ብናየው በደንብ የተሻለ safety ያለው። የዛሬ ቪዲዮ ይህንን ይመስላል ስለ Zoox robo taxi። እንግዲህ Zoox robo taxi I think ከ2020 ጀምሮ መሰለኝ አማዞን ጋር deal አድርገዋል። Partner ናቸው። ወደ market አሁን እንዳልኳችሁ በ2025 እናደርጋለን ብለዋል። እዚህ መኪና ላይ እንግዲህ ያለኝ ማለት ባለሙያ አይደለሁም፣ ነገር ግን automotive እንደሚወድ ሰው የሚያሰጋኝ ነገር ምንድን ነው? ማለት ይህ መኪና የሚጠቀመው እንግዲህ ካሜራን፣ LiDAR፣ ራዳርን እንደዚህ አይነት ነገሮች ነው የሚጠቀመው። So በጣም ከባድ weather በሚኖርበት ሰዓት፣ ምናልባት like በጣም ጉም በሚኖርበት እንዲሁም ደግሞ ከባድ ዝናብ በሚኖርበት ሰዓት በሙሉ አቅሙ perform ያደርጋል ብዬ አላስብም። ማለት especially LiDAR ኡ እንኳን በዛ ሁኔታ ሆኖ ይሰራል። ነገር ግን ካሜራው እንደዛ ከሆነ ትንሽ ይከብዳል። ነገር ግን ያው በ long wave thermal vision ካሜራው አማካኝነት ደግሞ አደጋዎችን ይቀንሳል የሚል ነገርም አለ። በእርግጥ bad weather ካለ ለሰው ልጅም ቢሆን ቢቆም ነው የሚመከረው። ስለዚህ በዛ ሰዓት ይነዳል የሚል ነገር የለም። ሌላው በማታ ነው። በማታ የተሻለ perform የማድረግ አቅም አለ። ያን ያህል ሳይጎል ያው ከተሞች ላይም ስለሆነ የሚሰራው የመብራት access ኡም ስላለ በደንብ በሙሉ አቅሙ መስራት ይችላል የሚል ግምት ነው ያለኝ። እንግዲህ የኔ ምልከታ፣ የእናንተን ሀሳብ ደግሞ እስኪ comment ላይ ጻፉልኝ። Subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ። አመሰግናለሁ።